አንዳንድ ጉዳዮች ለፍርድ ቤት የማይመቹ ናቸው። ምናልባት የቀን ስራ አሰርተነው ወይም የወር ስራ ሰርቶ ሰራተኛችን ደመወዝ ከልክለነው ይሆናል። ፍርድ ቤት ሄዶ ለመክሰስ ፈርቶም ይሆናል። ግን አላሁ ስብሓነሁ ወተዓላ እኛ በሱ ላይ ካለን አቅም በላይ አላህ በእኛ ላይ አቅም አለው። ምናልባት ሚስታችን ማንም በሌለበት በጣም መጥፎ ቃል ተናግረን አቁስለናት ይሆናል። ፍርድ ቤት ሄዳ አቤት የምትለውም አይነት አይደለም። ነገር ግን አላሁ ስብሓነሁ ወተዓላ ይህንን ግፍም ይመለከታል። በልጆቻችን መካከል አድሎ ፈጽመን ይሆናል። ልጆቻችን ሄደው አቤት የሚሉበት ፍርድ ቤት የለም ይሆናል። አላሁ ስብሓነሁ ወተዓላ ግን ይህንንም ግፍ ያያል። ምናልባት ባለን ስልጣን ህዝባችን ላይ የፈጸምነው ግፍ ይኖራል። ህዝብ አቅም አጥሮ አቅም አጥቶ ዝም ብሎ ይሆናል። አላሁ ስብሓነሁ ወተዓላ ግን ይህንንም ግፍ ይመለከታል። አላሁ ስብሓነሁ ወተዓላ እኛ ግፍ ከምንሰራባቸው ሰዎች በላይ አላህ በእኛ ላይ አቅም አለው። አላሁ ስብሓነሁ ወተዓላ የፈለገውን ማድረግ የሚችል ጌታ ነው። ያሻውን የሚሰራ ጥበበኛ ጌታ ነው። ሁሌም አንድ ህግ እናስተውል። ይህ የተፈጥሮ ህግ ነው። በሁለት ሀያሎች መካከል የሚደረግ ፍልሚያ ላይ አላህ ለአስባብ ትቶታል። ሁለቱም ምን ያክል ለድል የሚያበቃቸውን ዝግጅት አድርገዋል፣ ሰበብ አድርሰዋል ለሚለው የተተወ ጉዳይ ነው። ነገር ግን ደካሞች በሀያሎች ግፍ በሚፈጸምበት ጊዜ ግን እነኚህ ደካሞች አላህ ብቻ ነው ያላቸውና ግፋቸውን አላህ ሳይመልስ ያን ሀያል ነኝ ያለን አካል ሳይቀጣ ዱንያ አታልፍም። ይህ ሱነት አላህ ነው። አምባገነን አባት በልጆቹ ሳይናቅ አያልፍም። አምባገነን ባል በሚስቱ ሳይዋረድ አይቀርም። አምባገነን መሪም ከሆነ በህዝቦቹ ሳይዋረድ አይቀርም። ማንም ሀያል ነኝ ብሎ ሌሎቹን የሚረግጥ ከሆነ በተረጋጮቹ አላህ መልሶ ያን ሰው ሳይጥለው አይቀርም። ይህ ሱነት አላህ ነው። ይህ አላህ ስብሓነሁ ወተዓላ ህግ ነው። ዓለም ላይ የተፈጠሩ ነገሮችን ማየት እንችላለን። በየቤቱ የሚከሰቱትን ማየት እንችላለን። ገንዘብ አለኝ፣ ስልጣን አለኝ፣ አቅም አለኝ፣ ጉልበት አለኝ ያሉ ሰዎች መጨረሻ ላይ ወድቀው ነው የምናገኛቸው። ግፍን መጠንቀቅ ያስፈልጋል። ግፍን መራቅ ያስፈልጋል። አላሁ ስብሓነሁ ወተዓላ ግፍ የተፈጸመበትን ሰው ይረዳል፣ በሱ የካደም ቢሆን። ፈማ ባሉኩም፣ ምን ይመስላችኋል? በአላህ አምኖ ስጁድ ላይ ያ ረቢ ኢኒ መዝሉሙን ፈንተሲር፣ ጌታዬ እኔ ተበድያለሁ፣ ግፍ ተፈጽሞብኛል፣ እርዳኝ ብሎ የሚያለቅስ ሙእሚንስ እንዴት ነው የሚሆነው? አላሁ ስብሓነሁ ወተዓላ እኮ በሱ ያላመኑ በሱ የካዱ ሰዎችን እንኳ ግፍ ከተፈጸመባቸው ረዳቸዋለሁ፣ አግዛቸዋለሁ ብሏል።